ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ። እግዚአብሔር አምላካችን የምሕረት ባለቤት የሆነ ዘመናትን አሳልፎ ወደ ዘመን ያሻገረን ከዘመነ ዮሐንስ ወንጌላዊ ወደ ዘመነ ማቴዎስ ፍስሐ ዜናዊ እንኳን በሰላምና በጤና አደረሳችሁ። እግዚአብሔር አምላካችን ምሕረቱን ቸርነቱን በሀገራችን በሕዝባችን እንዲሆን እየተመኘሁ፣ በዓለም ሁሉ ያላችሁ ኢትዮጵያውያን በሀገር ውስጥም በውጭም የምትኖሩ ሁሉ እንኳን ለአዲሱ ዘመን በሰላምና በጤና አደረሳችሁ። እግዚአብሔር አምላካችን የዘመናት ባለቤት እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በሰላም አደረሳችሁ። ከሁሉ አስቀድሞ እግዚአብሔር አምላካችን የምሕረት ባለቤት ዘመናትን አሳልፎ መጪው ዘመናትን ደግሞ የሰላም፣ የፍቅር፣ የአንድነት፣ የመቻቻል ዘመን እንዲሆንልን ቅዱስ ፈቃዱ ይሆንልን። ዘመነ ዮሐንስ አልፎ ዘመነ ማቴዎስ ተተክቷል። ዘመን በተቆጠረ ሁሉ እድሜያችንም አብሮ እየተቆጠረ መሆኑን መዘንጋት የለብንም። ሰው ሰርቶ ባለፈ ቁጥር የሰራውን እያስታወሰ ደካማ ጎናችን የምናርምበት፣ ጠንካራውንም ደግሞ የምናበረታበት ዘመን እንዲሆንልን እመኛለሁ። ለኢትዮጵያውያን በውጭም በሀገር ውስጥም ያሉ ሁሉ እንኳን አደረሳችሁ። ዘመኑም የሰላም፣ የምሕረት፣ የፍቅር፣ ሰላም የሰፈነበት ዘመን እንዲሆንላችሁ እመኛለሁ። የስራ ዘመን፣ የጤና ዘመን፣ የምሕረት ዘመን እንዲሆንልን እመኛለሁ። ሀገራችን ኢትዮጵያን በምሕረቱ በቸርነቱ ይጠብቅልን። እንኳን አደረሳችሁ።
አውደ ዓመት ለባርኮ።
በመላው ዓለም ውስጥ የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች፣ በመጀመሪያ ደረጃ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ። መጪው 2017 ዓመተ ምህረት ሁላችንም መልካም የምናደርግበትና ጥሩ ነገር የምናስብበት እንዲያደርግልን እግዚአብሔር ፈጣሪያችን ሁላችንን ይርዳን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በኢትዮጵያ ውስጥ በሁሉም ክልሎች የሚሰራ ግብረሰናይ ድርጅት ነው። ኮሚሽኑ በሁለት ዋና ዋና ነገሮች ይሰራል። በመጀመሪያ በዕለት ደራሽ ወይም በፈጥኖ ደራሽ ይሰራል። እነዚህ ስራዎች አብዛኛውን ጊዜ በሰው ሰራሽና በተፈጥሮ ከአካባቢያቸው ለተፈናቀሉ ወገኖች እንዲሁም ደግሞ በልዩ ልዩ ጉዳዮች የተቸገሩ በድርቅ፣ በጎርፍም እና በመሳሰሉት ሊሆን ይችላል የተፈናቀሉ ወገኖችን ምግብ በማቅረብ፣ ልዩ ልዩ የሆነ ቁሳቁሶችን በመስጠትና እንዲሁም ደግሞ ከአካባቢያቸው በሚለቁበት ሰዓት በሚገጥማቸው የስነ ልቡና ችግር ለእነርሱም የማህበራዊ አገልግሎት፣ የሕክምና የመሳሰሉትን ነገሮች በመስጠት ኮሚሽናችን ለበርካታ ዓመታት አሁንም ሲሰራ ቆይቷል። አሁንም በመስራት ላይ ይገኛል። ይህ እንግዲህ በአንድ ቦታ የተወሰነ ሳይሆን በመላው ሀገሪቱ ላይ ነው። ምንም እንኳን የኮሚሽኑ አቅምና ያለው የችግሩ ስፋት ተመጣጣኝ ባይሆንም፣ ነገር ግን ኮሚሽኑ ይህንን ችግር ለመፍታት ወይም ደግሞ የዕለት ደራሽ ለማቅረብ እስካሁን ድረስ ያላሰለሰ ጥረት እያደረገ ይገኛል። በሌላ በኩል ኮሚሽናችን በተለያዩ የልማት ስራዎች ልዩ ልዩ ቦታዎች ላይ ይሰራል። ለምሳሌ የምግብ ዋስትናን በማረጋገጥ ረገድ፣ በጤና፣ በትምህርት፣ ልዩ ልዩ በሆኑ ማህበራዊ ጉዳዮች፣ በጾታዊ ጥቃት ላይ እንዲሁም ደግሞ ልዩ ልዩ ትምህርት ቤቶችን በመክፈት ተማሪዎችን እንዲማሩ በማስቻል፣ መምህራንን በመቅጠር ትምህርት እንዲቀጥል በማድረግ ኮሚሽኑ የራሱን ድርሻ እየተወጣ ይገኛል። ይህም ያለንበት ዘመን በአሁኑ ሰዓት ልዩ ልዩ ችግሮች በልማትም ሆነ አጠቃላይ በዕለታዊ አቅርቦት ከፍተኛ ችግር ያለበት እንደመሆኑ መጠን ኮሚሽኑ ከተለያዩ ግብረሰናይ ድርጅቶች ጋር በመሆን የተለያዩ ድጋፎችን በማድረግ ላይ ይገኛል። እግዚአብሔር አምላክ ሀገራችንና ሕዝባችን ሰላም ያድርግልን። እግዚአብሔር ይስጥልን።
በቅዱስ ሲኖዶስ መልካም ፈቃድና በብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ መሪነት ከመንፈሳዊ ሥራዎች ጎን ለጎን ከረሃብ፣ ከስደት፣ ከጤና ችግር፣ ከተፈጥሮ አደጋዎችና ማኅበራዊ ቀውሶች ዋስትናው ተጠብቆ በሰብአዊና እኩልነት ከኋላ ቀር አስተሳሰብ ተላቆ በተመቸ የኑሮ ማዕከል የሚገኝ የህብረተሰብ ክፍል ተፈጥሮ ማየት እንዲቻል ማድረግ ራዕይና ተልዕኮ አድርጎ በ1963 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ተመሰረተ።
ያ የበጎ ምግባር ትሩፋትና አርአያነት ከድህነት ወለል በታች በችግር ለሚዳክሩ፣ በአስቸጋሪ የመልክዓ ምድር አቀማመጥ ከመሠረተ ልማት ትሩፋቶች በርቀት ተወስነው ለሚሰቃዩ ወገኖች ዘር፣ ቋንቋ፣ ጾታና ሃይማኖት ሳይገድበው በልማት እንደቀና በበጎ ምግባር ፍሬም እንደጠና ከግማሽ ክፍለ ዘመን በላይ አስቆጥሯል።
ደስ ደስ ይበለን።
የልማት ጉዞ የግብርና ውጤቶች እንዲዘምኑና እንዲሻሻሉ ያከናወናቸው ተግባራት ዛሬም ድረስ ሕያው ናቸው። በሰው ሰራሽና ተፈጥሯዊ አደጋ ምክንያት ጉዳት የደረሰባቸውን የህብረተሰብ ክፍሎች መልሶ ማቋቋም የሁል ጊዜም ተግባር
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ማቴዎስ መጣ።
ጤናው ተጠብቆ እንዲሁም የጤና ተቋማትን በቅርበት እንዲያገኝ ተቋማቱን በማስፋፋት ተደራሽ እንዲሆኑ በማስቻል ረገድ የበኩሉን ርቀት ተጉዟል። በተለይም የኤችአይቪ ኤድስ ቫይረስ ስርጭትን በመቆጣጠርና ግንዛቤውንም በመፍጠር ዛሬ ስለተገኘው ለውጥ ትልቁን ሚና በመጫወት በአርአያነቱ ምስጉን ስምንም አትርፈዋል። ኮሚሽኑ ለስደተኞችና ከስደት ተመላሾችን በማቋቋም በልዩ ልዩ ስልጠናዎች በማብቃት ወደ ሀገራቸው በሚመለሱበት ወቅትም ከጥገኝነት ተላቀው የራሳቸውን ቋሚ የገቢ ምንጭ እንዲፈጥሩ አስችሏቸዋል። ይህ ብቻ አይደለም። ከስደት ተመላሾችን በማቋቋም ተልዕኮ ለበርካታ የአፍሪካ ስደተኛ ምሁራንና የነጻነት ታጋዮች ሰብአዊና ማህበራዊ ድጋፍን በመስጠት ብቸኛና ታሪክ የማይዘነጋውን ጥላ ከለላነቱን አድምቆ ጽፏል። በሀገሪቱ አብዛኞቹ አካባቢዎች የሕፃናት አመጋገብ ስርዓት እንዲሻሻልና ለውጥ እንዲገኝባቸውም አስችሏል።
ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ።
በገጠር መንገድ ግንባታ፣
መጣላችሁ፣ ደስ ደስ ይበላችሁ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
በንጹህ የመጠጥ ውሃ ዝርጋታና እንዲሁም የመስኖ ስራ፣
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ቤቶች አሉ ብለን፣ ሆ ብለን መጣን፣ ሆ ብለን ቤት ያሉ
የትምህርት ጥራትን ለማረጋገጥ ከትምህርት መርጃ መሳሪያ እስከ መማሪያ ክፍሎች ግንባታ ድረስ ኮሚሽኑ በሀገሪቱ አራቱም ማዕዘናት ምስጉን ስሙን አጽንቶበታል። በሀገር በቀል ዛፎች አያያዝና ልማት ፕሮጀክት ስር ለብዙሃን አብነት መሆን የቻለ አረንጓዴ ውጤታማነቱንም አትመዋል።
ሆ ብለን መጣን፣ ሆ ብለን ዘመን መጣ ብለን፣ ሆ ብለን መጣን፣ ሆ ብለን።
በአይነትና በብዛት በሴቶች ላይ የሚሰነዘሩ ጥቃቶችን ለመከላከል እንዲቻል ችግሮቹን በመንፈሳዊና ሳይንሳዊ መረጃዎች በመደገፍ በስርዓተ ጾታ ዙሪያ በሚሰራጩ ስራዎች ኮሚሽኑ በጠንካራ ተልዕኮ እየተጋበት ይገኛል።
ሃሌሉያ ሲጠራ ሃሌሉያ በመስከረም ወር ሃሌሉያ ያብብ አዝመራ።
የአካባቢና የሀገር ሰላም የተጠበቀ እንዲሆን ለማስቻል የመፍትሄ ጥናቶችን በማድረግና ከሚመለከታቸው አካላት ጋር በመወያየት ሰብአዊ ድጋፎችን በማድረግ ለሀገራዊ አንድነትና ደህንነት መጠበቅ የበኩሉንም ድርሻ እየተወጣ ነው።
ከሰል ሃሌሉያ ያደፈ ልብስ ሃሌሉያ ጥዬ መጣሁ
ግማሽ ክፍለ ዘመን በላይ በወርቅ ለተጻፉ የሰብአዊና የልማት አገልግሎቶች ከድሆችና መሰረታዊ ድጋፍ ከሚያሻቸው ወገኖቻችን ጎን ነበርን። የሁሉም ኑሮ ተሻሽሎ እስኪታይና እስኪረጋገጥ ድረስ አሁንም አብረን።
ታደስ ሃሌሉያ መድኃኔዓለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን።
አውደ ዓመት ለባርኮ ባርኮ።